DV 2026 ከዚህ ሰዓት ጀምሮ መሙላት ተጀምሯል። ይህንን link እዚህ ጋር የምታዩትን dvprogram.state.gov የሚለውን click ስታደርጉት ወደ ውስጥ ያስገባችኋል። ከገባችሁ በኋላ website ኡ ላይ እንደምታዩት instruction ኑ አለላችሁ። ይህንን instruction የሚለውን ነክታችሁ ማየት ትችላላችሁ። ከዛ ውጭ ደግሞ photo example የሚል አለ። ይህንን photo example የሚለውንም ስትነኩት ያው ምን አይነት ፎቶዎች ናቸው የማይቻሉት የሚቻሉት የሚለውንም በደንብ ያሳያችኋል። ከዚህ በፊት የሰራሁላችሁ ቪዲዮ አለ፣ እሱንም check ማድረግ ትችላላችሁ። DV ለመሙላት ይህንን begin entry የሚለውን click ታደርጉታላችሁ። እሱን click ስታደርጉት እዚህ ጋር የሚታይ የሆነ ኮድ ያመጣላችኋል። እሱን አመሳስላችሁ መጻፍ ነው። እዚህ ጋር እንደምታዩት ለምሳሌ ይህንን ኮድ አመሳስሎ መጻፍ ነው። Capital K ከዛ N ከዛ U ከዛ H then A K ከዛ A ነገር። እሱን ምን አደርጋለሁ? Submit አደርጋለሁ ማለት ነው። እዚህ ጋር እንደምታዩት ይህንን page ከከፈታችሁ በኋላ 30 ደቂቃ የሚሰጣችሁ፣ 30 ደቂቃ ነው የሚሰጣችሁ። በ30 ደቂቃ ውስጥ submit ማድረግ አለባችሁ። ፎርሙን ሞልታችሁ መጨረስ አለባችሁ ማለት ነው። ከ30 ደቂቃ በኋላ ይቃጠላል። ያስገባችሁት እንትን ይቃጠላል ማለት በቃ እንደ አዲስ ነው የምታስገቡት ማለት ነው። So በ30 ደቂቃ ውስጥ ለመጨረስ information ኣችሁን፣ ፎቶአችሁ ምናምን መጀመሪያ ready ማድረግ አለባችሁ ማለት ነው። እዚህ ጋር first name ይላል። የመጀመሪያ ስማችሁን ነው። Last name ነው የሚለው። Last name ማለት የአያት ስም ማለት ነው። First name የእናንተን ስማችሁን የመጀመሪያ ስም፣ middle name ደግሞ ማለት የአባታችሁን ስም፣ ጾታ ወንድ ወይም ሴት ብላችሁ ትመርጣላችሁ። Birth date ወር፣ ቀን እና year በ Gregorian calendar የእናንተ ልደት ካርድ ላይ ወይም ፓስፖርት ላይ ያለውን ወይም ደግሞ ልደት ካርድም ፓስፖርትም ከሌላችሁ ደግሞ የእናንተ የተወለዳችሁበትን ቀን በኢትዮጵያ calendar የምታውቁት ከሆነ እሱን ጎግል ላይ ወደ Gregorian calendar ስታስገቡት እዚህ ጋር ቀን ወር ምናምን ይጽፍላችኋል። ወደዛ convert ታደርጉታላችሁ። እዚህ ጋር city የተወለዳችሁበት city ከተማ ማለት ነው። ኢትዮጵያ እንዳትሉ ከተማ አዲስ አበባ፣ ባህር ዳር ምናምን እንደሚባለው ማለት ነው። Country ደግሞ እዚህ ጋር ያስመርጣችኋል። ኢትዮጵያ ከሆናችሁ ኢትዮጵያ፣ ውጭ ሀገር ሌላ ዜግነት ካላችሁ ያን ዜግነት ታስገባላችሁ ማለት ነው። So በዚህ መልኩ ምን ታደርጋላችሁ? ትመርጣላችሁ። እዚህ ጋር ያስገባችሁት ሀገር ላይ depend ሆኖ yes or no ይልላችኋል። ለምሳሌ እዚህ ጋር እኔ ኢትዮጵያ ብዬ ባስገባ እዚህ ጋር ራሱ automatically ኢትዮጵያ eligible ስለሆነች ለዘንድሮ yes ብሎ ይሞላል ማለት ነው። ምንም እንትን ማድረግ አያስፈልጋችሁም። If not ከሆነ ነው ይህንን የምትነኩት። ይህንን አትንኩ። አሁን if not ከሆነ ነው፣ no ካላችሁ ነው ይህንን ብትነኩ የሚከፍትላችሁ። ስለዚህ yes ካላችሁት አያስፈልጋችሁም። Then ፎቶ በጣም basic ኡ ነገር ነው። ፎቶ ካዘጋጃችሁ በኋላ እዚህ ጋር አምጥታችሁ ምንድነው choose new photo የሚለውን click ስታደርጓት ፎቶን upload ማድረግ እንድትችሉ ያደርጋችኋል። እሱን upload ታደርጋላችሁ። ፎቶ passport size ነው 600 በ600 እንዲሁም ደግሞ ከ240 ኪሎ ባይት ያነሰ ነገር ማለት ነው። Instruction ኑ መጀመሪያ ላይ አንብቡት። ፎቶ እንዴት ማስተካከል እንደምትችሉ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱን ማየት ትችላላችሁ። ወይም ደግሞ website አለ፣ እሱን እንትን አደርግላችኋለሁ። Mailing address optional ኦቹ ግዴታ አይደሉም፣ ግን መጻፍ ትችላላችሁ። ግዴታ ካልሆኑ መተው ነው። Address line 1 አዲስ አበባ ከሆናችሁ አዲስ አበባ በሉት። City town እንደዛው አዲስ አበባ ከሆናችሁ አዲስ አበባ እንደየከተማችሁ ማለት ነው። እዚህ ጋር ያሉትንም መረጃዎች ለምሳሌ postal code ይላል። Postal code አሁን ለአዲስ አበባ 1000 ነው። ለባህር ዳር ለእንትና ለእንትና እያላችሁ ከጉግል ጠይቁት። Postal code of ብላችሁ የየሀገራችሁን ጠይቁ፣ ይነግራችኋል። እሱን ማስገባት እዚህ ጋር። Then country ም የቅድሙን እዚህ ጋር ትመርጣላችሁ ማለት ነው። አሁን ላይ የምትኖሩበት ነው የሚለው ዘጠነኛው ላይ አሁን ላይ ያላችሁበት ሀገር፣ ለምሳሌ በተለያየ በስራ ምክንያት ውጭ ሀገር ከሆናችሁ፣ አሜሪካ ከሆናችሁ፣ ሳውዲ ከሆናችሁ ምናምን ከሆናችሁ እዚህ ጋር አሁን ላይ የምትኖሩበትን ሀገር ትመርጣላችሁ። ስልክ ቁጥር ከፈለጋችሁ ማስገባት ካልፈለጋችሁ አለማስገባት ትችላላችሁ። ብታስገቡ አሪፍ ነው። ኢሜይል ወሳኝ ነገር ነው። ኢሜይላችሁን እዚህ ጋር የእናንተን ኢሜይል ነው የምታስገቡት። ለምሳሌ እኔ ይህንን ኢሜይል ካስገባው ራሱን ደግሜ ምን አደርጋለሁ? ደግሜ ያስገባለሁ ማለት ነው። ልክ እንደዚህ ኢሜይል ደግማችሁ ታስገባላችሁ። የትምህርት ደረጃን በተመለከተ እዚህ ጋር የተጠቀሱላችሁ ነገሮች አሉ። እዚህ ጋር የተጠቀሱት ነገሮችን በዝርዝር አንድ በአንድ አብራርቼላችኋለሁ። እሱን ከዚህ በፊት የሰራሁትን ቪዲዮ check አድርጉት። ከዚህ ቪዲዮ በፊት ሰርቼዋለሁ። እሱን check አድርጉት። Primary high school only፣ high school no degree እና vocational school የምትመርጡ ሰዎች ደግሞ እዚህ ጋር ያለው link ይታያችኋል። ይሄ oneonline.org የሚለው እሱን link click አድርጋችሁ ያሉት የሚቻሉ የ2 ዓመት የስራ ልምድ የሚያስፈልጋችሁ አይነት የስራ ልምዶችን qualify የምታደርጉ ከሆነ ብቻ ነው እንትን የሚያደርግላችሁ DV ከደረሳችሁ በኋላ ቪዛ ልታገኙ የምትችሉት። Unless DV ማግኘታችሁ ብታሸንፉም አይጠቅማችሁም። So primary high school አሁን ላይ 11 10ኛ ክፍል ምናምን የሆናችሁ ልጆች ብዙ እንትን አይጠቅማችሁ ማለት ነው። እድሜያችሁም ያው ብዙም ላይሆን ይችላል። እዚህ ጋር ደግሞ marital status ነው። ካገባችሁ አግብተናል፣ ካላገባችሁ አላገባንም ምናምን ምናምን እሱን እዚህ ጋር ትመርጣላችሁ ማለት ነው። እዚህ ጋር እንደምታዩት ያስመርጣችኋል። 14ኛ ላይ ልጅ ካላችሁ፣ አግብታችሁ ይሁን ሳታገቡ ማለት ነው። ልጅ ካላችሁ የልጃችሁን ቁጥሩን ትጽፋላችሁ። ልጅ ከሌላችሁ ተውትና continue ትሉታላችሁ ማለት ነው። እኔ አሁን እዚህ ጋር ምንም ስላልሞላው continue ብለው ምንም አያመጣልኝም፣ አያሳልፈኝም ወደ ቀጣዩ page። So እዚህ ጋር ለምሳሌ የሆነ ሰው Unmarried ብሎ ልጅም የለኝም ካለ continue ሲለው ቀጣዩ page ላይ cross check እንዲያደርግ ብቻ ነው የሚያመጣለት። Check ካደረገ በኋላ እንትን አያደርገውም፣ submit ነው የሚያደርገው ማለት ነው። በቃ ግን ልጅ አለኝ ምናምን ካላችሁ፣ ባለትዳር ከሆናችሁ ቀጣዩ page ላይ በዝርዝር ሰርቼላችኋለሁ ይህንን ቪዲዮ፣ ለዛ ነው እየሞላው ማላሳያችሁ። ቀጣዩ page ላይ ምን ያመጣላችኋል? የሚስታችሁን የልጆቻችሁን information እንድታስገቡ ስማቸውን ምናምን እዚህ ጋር አንድ ላይ ያለው አለ አይደል? ስማቸውን፣ ጾታቸውን፣ birth date እንዲሁም ደግሞ ፎቶ፣ country ምናምን የእነሱንም detail አስገቡ ይላችኋል። መጨረሻ ላይ submit ነው የምታደርጉት። Submit ካደረጋችሁ በኋላ መጨረሻ ላይ ያለችዋን page screenshot አድርጉት እንዳትረሱ በፍጹም። እሱን print out አድርጋችሁ መያዝ አለባችሁ። DV check ስታደርጉ ያንን confirmation ይዛችሁ ነው check ማድረግ የምትችሉት ማለት ነው። ሌላ ባለፈውም እንደነገርኳችሁ እዚህ birth date ላይ የምታስገቡትን ቁጥር ወሩንም ቀኑንም፣ year ኡን እንኳን ታገኙታላችሁ። ወሩንና ቀኑን የምትረሱት መሆን የለበትም። የምትረሱ ከመሰላችሁ ደግሞ screenshot አድርጋችሁ እሱንም ያዙ። መልካም እድል ይሁንላችሁ።